ሰላም የእግዚአብሔር ቤተሰቦች፣ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ኢያሱ ነኝ። ዛሬም እንደተለመደው በፊታችሁ አንድን መልእክት ይዣለሁ። መልእክቴን ከመጀመሬ በፊት ለቻናሉ አዲስ የሆናችሁ ሰዎች ቻናሉን subscribe በማድረግ እንዲሁም መልእክቱን ለወዳጆቻችሁ share በማድረግ እንድትጀምሩ እላለሁ። የትኛውንም ደግሞ ሀሳብ አስተያየቶቻችሁን በ comment section ላይ ጻፉልኝ። ዛሬ ወደ መልእክቴ ስገባ ከወዳጄ ጋር መኪና ውስጥ ቁጭ ብለን አሁን ከሰዓታት በፊት እናወራ ነበር እና በህይወታችን ወደኋላ እያልን ያሳለፍናቸውን አንዳንድ ምዕራፎቻችንን ስንመለከት መጽሐፍ ቅዱስ ሲናገር የጠቢብ ዓይኖች በራሱ ላይ ናቸው ይላል እና በጎዳናዎቻችን የወደቅናቸውም የጠነከርንባቸው ምዕራፎቻችንን ስንመለከታቸው ብርቱ የሆንባቸው፣ shape የሆንባቸው፣ ጥሩ ነገርን ተምረን ይዘን የወጣንባቸው ጊዜያቶች በስብራት ውስጥ ያለፍናቸው ጊዜያቶች ናቸው። ምን ማለት ነው? በህይወታችሁ ላይ ስብራት ሲመጣ፣ emotional breakness ሲመጣ፣ ተስፋ መቁረጥ ሲመጣ፣ ውድቀት ሲመጣ እነዛ የሚመጡትን ነገሮች የምትመለከቱበት ምልከታ ህይወታችሁን እስከ ወዳኛው በብርሃን የመጨረስም እስከ ወዳኛው በጨለማ የመጨረስም ወሳኝ የሆነ turning point ነው። ብዙ በመጽሐፍ ቅዱሳችን ላይ ስንመለከት አባቶቻችን በህይወት ጎዳናዎቻቸው ሲያልፉ የስብራቶቻቸው ውጤቶች ያደረጓቸው ምንድን ነው? እነዛን ሰዎች shape አድርገዋቸዋል፣ በደንብ አድርገው ቀርጸዋቸዋል። ስለዛ እነዛ ሰዎች የተቀረጹ ስለሆኑ ህይወታቸው ከስብራት በፊትና ከስብራት በኋላ ያለው የህይወታቸው ክፍል ፍጹም የተለየ ነው። አሁን ግን እንደ generation የደረስንበት አንድ ነገር አለ። ቻሌንጅን ያለመቀበል፣ hardship ን የመሸሽ፣ hardship ን overcome ያለማድረግ፣ የሚመጡትን hardship ኦች በ shortcut በቃ ይቺ እንደውም ይገልጸዋል። ይሄ በአቋራጭ ነገሮችን ወደ ህይወታችን ማምጣት፣ ህይወታችን ላይ ያሉን every ይሄ እኛን የሚቀርጹን level ኦችን የሚቀርጹንን stage ኦች በአቋራጭ የማለፍ እነዚህ መንገዶች አያሻግሩንም። ለጊዜው ደስታን ያስገኙልን ሊሆን ይችላል። ለጊዜው ጥቅም የሚመስሉ ነገሮችን የሚሰጡን ይመስላሉ። Destiny ያችን ግን ያበላሹታል። ለዛ ነው ትዝ የሚላችሁ ከሆነ የእግዚአብሔር ቃል በዕብራውያን መጽሐፍ ላይ ሲናገር ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራን መረጠ፣ መቀበልን መረጠ ይላል። ማን? ሙሴ። ሙሴ ትዝ የሚላችሁ ከሆነ ምንም አይነት challenge እንዳይገጥመው የሚያደርግ situation ውስጥ ነው ያደገው። ሙሴ በህይወቱ ላይ ችግር የሚባል ነገር ሊገጥመው የማይችል ሰው ነበረ። ከውሃ ውስጥ ከወጣ በኋላ የፈርዖን የልጅ ልጅ ሆነ። የፈርዖን የልጅ ልጅ መሆን ብቻ ሳይሆን the next king ሊሆን የሚችል ሰው ነው። እና ያ ሰው አንድ ነገር ግን ተመለከተ። የ purpose ን ጉዳይ ወደ purpose ሲመለከት አሁን ባለበት የ comfort zone ውስጥ ከቀጠለና የፈርዖን ልጅ የልጅ ልጅ እየተባለ ሁሉም ሰው እያደነቀው ሁሉም ሰው እየወደደው የሚቀጥል ከሆነ purpose ኡ ላይኖር ነው። ወደ ምድር የመጣበትን አጀንዳ ሳይፈጽም ሊያልፍ ነው። ስለዚህ ሙሴ በእምነት ዓይን ትኩር ብሎ ተመለከተና ዛሬ እዚህ ቤት ውስጥ ሁሉም እያከበረኝ፣ ሁሉም እጁን እያጨበጨበልኝ፣ በሁሉም ዘንድ ተወዳጅ ሆኜ ነገ ከሚበላሽ ዛሬ ሰው ሁሉ ጠልቶኝ፣ ዛሬ በሰው ዘንድ ተነቅፌ በእግዚአብሔር ዘንድ ግን ተገኝቼ ከሕዝቤ ጋር መከራን ተቀብዬ እግዚአብሔር ለአባቶቼ የማለውን የተስፋ ቃል ብወርስ ይሻለኛል ብሎ መከራን መቀበል መረጠ። ስለዚህ ምን አለ? ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበል መረጠ። ለምን ሲባል ሙሴ ብድራቱን ትኩር ብሎ ተመልክቷልና። ዛሬ በሕይወታችሁ ብድራታችሁን ትኩር ብላችሁ የምትመለከቱ ሰዎች ከሆናችሁ አቋራጭ ጎዳናዎችን አትጠቀሙም። በሕይወታችሁ ላይ ነገሮችን simple የሚያደርጉ የሚመስሉ አቋራጭ ጎዳናዎችን ከመምረጥ በነዛ ጎዳናዎች ላይ ከመጓዝ ትሸሻላችሁ። ለምን ሲባል እነዛ አቋራጭ ጎዳናዎች ብድራታችሁን እንድታገኙ የሚያደርጉ ስላልሆኑ ማለት ነው። የእግዚአብሔር ቃል በገላትያ ላይ ሲናገር ደስ ይለኛል። ባንዝልም በጊዜው እናጭዳለናል። በሕይወታችን ላይ የሚመጡት ጎዳናዎች እውነት ነው የሚያዝሉ ናቸው። እውነት ነው frustrate እንድናደርግ፣ ተስፋ እንድንቆርጥ፣ የገባንበት መንገድ ትክክል ሁሉ አይደለም እንዴ ብለን እንድንጠራጠር የሚያደርጉ ናቸው። ነገር ግን እነዛን የሚያዝሉ ጎዳናዎች ችለን እነዛን የዝለት ጎዳናዎች ተቋቁመን በእግዚአብሔር ጸጋ ካለፍናቸው በጊዜው እናጭዳለን። በጊዜያችን እናጭዳለን። ስለዚህ በሕይወታችሁ ዛሬ በተለያየ አይነት ስብራት ውስጥ እያለፋችሁ ሰዎች ስብራታችሁን አትሽሹት። ስብራታችሁን አትሽሹት። ስብራታችሁን ውደዱት። ስብራታችሁን ተቀበሉት። በተለያየ አይነት በትምህርት እየወደቃችሁ ነው ያላችሁት፣ በ marriage ኣችሁ እየወደቃችሁ ነው ያላችሁት፣ በስራችሁ እየወደቃችሁ ነው ያላችሁት። ያን ውድቀት ገንዘብ አድርጉት። ያን ውድቀት የእናንተ treasure አድርጉት። እንድትነቁ መንቂያችሁ ይሁን። ትዝ የሚላችሁ ከሆነ ያዕቆብ ከብዙ ዓመት ልፋት በኋላ ያዕቆብ እግዚአብሔር የገባለት የተስፋ ቃል ትዝ አለው። ስለዚህ አንድ ነገር አለ። ወደ ቤቴል አምላክ በመከራዬ ጊዜ ለሰማኝ፣ በሄድኩበት መንገድ ሁሉ ከኔ ጋር ለነበረ ወደ ቤቴል አምላክ እመለሳለሁ ብሎ የነበረውን ንብረት፣ ሚስት፣ ልጆቹን ይዞ ጎዳና ጀመረ፣ ጉዞን ጀመረ። በጉዞ ላይ አንድ ነገር happen አደረገ። ጵኒኤል ጋራ ሲደርስ፣ ዘፍጥረት 32 ላይ ጵኒኤል ጋራ ሲደርስ እግዚአብሔር በሰው መልክ ተገልጦ እንደ መልአክ ሆኖ ይታገለው ጀመር። ይታገለው በነበረ time ላይ ሊነጋ አቅላልቷልና ልቀቀኝ ሲል ያዕቆብ አንድ ነገር አለ። ካልባረከኝ አልለቅህም። ሰውየው የሁለት ክፍል ሰራዊት ሆኗል። ሰውየው እየጠየቀው ያለው ይሄ ምድራዊ የሚቆጠር blessing፣ physical blessing ን አይደለም እየጠየቀ ያለው። ሰውየው እየጠየቀ ያለው አንድ ነገር ነው። ያም ሲባል የ purpose ን ጥያቄ ነው እየጠየቀ ያለው። እግዚአብሔርን እየጠየቀ ያለው ማንነቴን ላገኝ እፈልጋለሁ። አንተ በምድር ላይ እኔን ያመጣህበትን ያንን አጀንዳ ልኖረው እፈልጋለሁ። ለአባቶቼ የገባህላቸውን የተስፋን ቃል፣ ያንን የተስፋ ቃል ፈጽሜ ማለፍ እፈልጋለሁ። ለዛ ደግሞ ያንተ በረከት ያስፈልገኛል። ስለዚህ ካልባረከኝ አልለቅህም አለ። የእግዚአብሔር ቃልም ይላል ይታገሉ በነበሩበት time ላይ የጎኑን ጭኑን ነካው ይላል። ጭኑን በተነካው time ላይ ጭኑ ተናጋ፣ ተሰበረ። ከዛ በኋላ ከስብራቱ በኋላ የምናየው ያዕቆብ ፍጹም የተለየ ያዕቆብ ነው። እስራኤል ሆኖ የወጣ ያዕቆብ ነው። ከስብራት በፊት ያለው ያዕቆብ ስዕለቱን ሄዳችሁ ብታዩት እምበላውን ብትሰጠኝ፣ እምለብሰውን ብትሰጠኝ፣ እንደዚህ ብታደርግልኝ አንተ አምላኬ ትሆናለህ ነው። ከስብራቱ በኋላ ግን ስብራቱ shape አድርጎት የወጣው ያዕቆብ ግን፣ ከ encounter በኋላ የወጣው ያዕቆብ ግን የልጆቹን ሁሉ destiny ማየት እስከሚችል ድረስ ሆነ። ዘፍጥረት ምዕራፍ 49 ላይ ሄዳችሁ ስታዩ አንድ ነገር ታገኛላችሁ። ኑ አላቸው፣ ልጆቹን ሰበሰባቸውና በሚመጣው ዘመናችሁ የሚያገኛችሁን ልንገራችሁ አለ። በሚመጣው ዘመናችሁ የሚሆንባችሁን ልንገራችሁ። ተመለከታችሁ? ስብራት ህይወታችሁን shape ያደርገዋል። ስለዚህ ዛሬ የሚያስፈልገው ስብራታችሁን በምን አይን እንደምታዩት መነጽራችሁን እንዲቀየር፣ ስብራታችሁን የምትመለከቱበትን መነጽራችሁን ቀይሩት። የእግዚአብሔር ቃል እንደ እግዚአብሔር ቃል ስብራታችሁን ማየት ይሆንላችሁ። የእግዚአብሔር ቃል ሲናገር ዘኍልቍ ላይ ለሙሴ መጣና እግዚአብሔር እንደዚህ አላቸው፣ የእስራኤልን ልጆች ስትባርኳቸው እንደዚህ በሏቸው፣ እግዚአብሔር ይባርክህ፣ እግዚአብሔር ይስማህ፣ ፊቱንም በአንተ ላይ ያንሳ፣ ይራራልህም፣ ይጠብቅህም በሏቸው ይላል። You see፣ ዘፍጥረት ምዕራፍ 32 ላይ ያዕቆብን ያገኘው ያ blessing ነው። የእግዚአብሔርን ርኅራሄ መሳብ የቻለ ስብራት። በሕይወታችሁ ላይ እንደዚህ ያድርጉ። እግዚአብሔር ይራራላችሁ ዘንድ የእግዚአብሔርን የልብ intention የሚነካ ስብራት ውስጥ መግባት አለባችሁ። ምን ማለት ነው? የምትገቡበት ስብራት ከእግዚአብሔር ውጪ ሌላ መፍትሄ እንደሌላችሁ የሚነግራችሁ ስብራት መሆን አለበት። ስብራታችሁ ውስጥ ሆናችሁ shortcut ኦችን አትፈልጉ። ስብራታችሁ ውስጥ ሆናችሁ ሌሎች ነገሮችን ለማየት አትሞክሩ። ስብራታችሁ ውስጥ ሆናችሁ እግዚአብሔር የርስት ዕድል ፈንታና ጽዋዬ ነው ማለት ቻሉ። ዕጣዬን የምታጠና አንተ ነህ በሉት። በምታልፉበት የውድቀት ጎዳና መፍትሄ አንተ ብቻ ነው፣ አንተን የሙጥኝ እላለሁ። እግዚአብሔርን ቆይቼ ደጅ ጠናዋለሁ በሉ። እግዚአብሔርን ደጅ ጠናሃለሁ፣ አንተ ብቻ ነህ በዚህ ጉዳይ ላይ መፍትሄ ያለው በሉት። You see፣ ስብራታችሁን የምትመለከቱበት መነጽር ነው መቀየር ያለበት እንጂ ስብራታችሁ አይደለም። ስለዚህ ምንድነው? ይህንን ስብራት በራሴ መንገድ አልወጣውም በሉት። የሆኑ የሆኑ ምድራዊና ሰውኛ የሆኑ ዘዴዎችን ተጠቅሜ አልወጣውም። እግዚአብሔር እስኪራራልኝ ድረስ፣ ተመልሶ እስኪራራልኝ ድረስ ፊቱን እሻዋለሁ በሉ። ኢዮብ እንደዛ ነበር ያደረገው። ኢዮብ እንደዛ ነበር ያደረገው። ኢዮብ በሕይወቱ ላይ የመጡት እነዛ ስብራቶች እግዚአብሔር መጥቶ ሲያየው ሲጎበኘው አንድ ነገር አለ። ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብህም ከቶ እንደማይከለከል ይሄን አወቅኳል። ስለዚህ ዛሬ በሕይወታችሁ ስብራታችሁን አትግፉት፣ ስብራታችሁን አትሽሹት። ስብራታችሁን የምታዩበትን መነጽር ግን ቀይሩት። ስብራታችሁን በሰው መነጽር ካያችሁት አብቅቶላችኋል። ስብራታችሁን በሰው መነጽርና በሆነ በጓደኛ መነጽር ከተመለከታችሁት ሌላ ስብራትን የሚያመጣ መንገድ ትጠቀማላችሁ። በሕይወታችሁ ላይ ሌሎች ስብራትን የሚስብ፣ እንደ እግዚአብሔር ፍቃድ ያልሆኑ test ኦችን የሚስብ ስብራቶችን ታመጣላችሁ። ነገር ግን ያላችሁበትን even በኃጢአታችሁ ምክንያት እንኳን የገባችሁበት ስብራት ካለ በዛ ስብራት ላይ የእግዚአብሔርን ፊት የእግዚአብሔርን ደጅ ጥኑት። ያኔ እግዚአብሔር ዘንበል ይልላችኋል፣ እግዚአብሔር ይራራላችኋል። ይሄን ልላችሁ ነው። ጌታ ኢየሱስ ክርስቶስ የልቦናችሁን አይኖች ያብራ። እግዚአብሔር አምላክ ይሄን ቪዲዮ ይሄን መልእክት ለሚሰማ ለአንድ ሰው ጸልያለሁ። በኢየሱስ ስም የህይወት ምዕራፉን አንተ እንደምታየው አንተ በምታይበት መንገድ ማየት ይችል ዘንድ ማየት ትችል ዘንድ የልቦና አይናቸው በኢየሱስ ስም ይብራ። ስብራታቸውን እንዳይገፉት። አይኖቼን ወደ ተራሮች አነሳው፣ ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው እንዳለ ረዳታቸው አንተ ብቻና አንተ ብቻ እንደሆንክ ይረዱ ዘንድ የልቦና አይናቸው ይብራ። ያሉበት የትኛውም የመከራ ምዕራፍ፣ ያሉበት የትኛውም የችግር ምዕራፍ፣ ያሉበት የትኛውም የተስፋ መቁረጥ ምዕራፍ አንተ ጋራ እንዲያደርሳቸው፣ አንተ ጋራ እንዲያጠጋጋቸው፣ ማንነታቸው የሚገለጥበት እንዲሆን እኔ ጸልያለሁ። በጌታ በኢየሱስ ክርስቶስም እግዚአብሔር አምላክ ሆይ እጅህ በእነሱ ሕይወት ላይ እንድትጸና ጸልያለሁ። በጌታ በኢየሱስ ስም አሜን። ጌታ ኢየሱስ ክርስቶስ ይባርካችሁ። ተባረኩ። ወዳችኋለሁ።